መውለድ እንዴት እንደሚያኮራ። እነዚህ ልብሶች ከካሊፎርኒያ የመጡ ምርጥ brand ልብሶች ናቸው። እንቺ ሚጥዬ ላንቺ ነው።
ወይኔ አመሰግናለሁ አስኒ።
ታዲያ allergic እንዳይሆንብሽ።
እውነትሽን ነው። ይሄ የቻይና ልብስ የለመደ ገላ። አመሰግናለሁ።
ይሄንን ለብሰሽ ታዲያ አቤት ወንዶቹ!
አንቺ ወፈፌ ስርዓትሽን ያዥ። የምን ወንድ ነው?
እና ታዲያ ቆማ ትቅርልሽ እንዴ?
እንደሱ አልወጣኝም።
ታዲያ?
ሚጥዬ እኮ ገና ልጅ ትንሽዬ ተማሪ ናት።
እማዬ ደግሞ አሁን እኮ አድጌያለሁ።
እና?
እናማ በቃ እኔም እንዳስኒ ልጆች ውጭ ሀገር ሄጄ መኪና ገዛልሻለሁ፣ ፎቅ እሰራልሻለሁ፣ ጠላ ቤቱን ደግሞ አሻሽዬ ከፍትልሻለሁ። በቃ ወርቅ በወርቅ ነው ማድረግሽ።
አንቺ እኮ ለእኔ ወርቄ ጌጤ ነሽ።
እስኪ ይሄ የህንድ ፊልማችሁን ወደዛ አቁሙት። እንዴ ስሚ፣ አንቺ ደግሞ ቆይ በምንሽ ነው የምትሄጂው? ብቻ በዚህ በሱዳንና በሊቢያ ምናምን የሚባለውን እንዳትሞክሪ።
ወይ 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 ወይ፣ ምን አለ ደግ ደጉን ብታስቢ። የምን ስደት ነው?
ወይ ማዙ፣ ያ ሁሉ ክፉ ወሬ እየተሰማ ሰው እስካሁን ስደቱን መች አቆመ? በአውሮፕላንና በመኪና የሚሄዱትን ተዩ፣ በእግራቸው በበረሃ እኮ ነው የሚያቋርጡት።
እና ወዶ ነው እንደሚሰደዱት? እዚህ ምን ስራ አለና?
ምን ስራ አለ? አንቺ ምኑን አይተሽው ነው? ገና አንድ ፍሬ ልጅ ተማሪ እኮ ነሽ። ስራ ብታጪ ብታጪ የኔን አሳድገሽ ትሰሪዋለሽ።
ወይቺ ሰበብ እናቃታለን። ምነው አንቺ እንትን ፓርቲ ነሽ እንዴ?
እች ምላሳም ምን ትንጣጫለሽ? ዝም ብለሽ እንደው ኃላፊነት አይሰማሽም? ከውጭ ሀገር መጣ ብለሽ ለዚች ለአንድ ፍሬ ልጅ ዱስኩርሽን የምትነፊ።
ማዙ ደግሞ
የሚመዘምዝ ነገር ይመዝምዝሽና በሬዲዮም በቴሌቪዥን የሚወራውን አትሰሚም? ቀን ከሌሊት እየሰሩ 2 ሰዓት 3 ሰዓት መተኛ ጊዜ አጥተው መብያ ሰዓት አጥተው።
ውይ እማዬ ደግሞ ለማንኛውም ይሄን መደበቅ አለብኝ። እነዚህ ተንከስ ሴቶች ይበሉብኝ።
አንቺ ልጅ ስርዓት ያዢ፣ ስማቸውን አትጥሪ።
ብጠራቸውስ ምን ሊያመጡ?
አረ በቃ ዝም በይ።
እግዚአብሔር እንዴ ጭኔ ነገር ነው በእናትሽ። እንዴ በእናትሽ እማዬ ምን እንዳደረገችብኝ እንዴ! ይኸው በእናትሽ ምንድን ነው በእግዚአብሔር ምን አይነት ነገር ነው በእግዚአብሔር በእናትሽ እማዬ ያት በእናትሽ እንዴ እንዳደረገችብኝ ይህ በእናትሽ ይህ በእናትሽ እንዴ እንዳደረገችብኝ እንዴ ምን አይነት ነገር ነው በእግዚአብሔር። እቺ ምቀኛ እንጂ እንደው እቺ አይጥ እንደውም አይጥ በቃ እንደው።
ስሟን አትጥሪ አላልኩም? እሰይ ደግ አደረገችልሽ።
አያቸው በእናትህ ይኸው በእናትህ እነዚህ ምቀኛ እያቸው በእናትህ።
በለው በለው ክፋታቸው ደግሞ ማርክ ማርኩ ለይተው ነው የበሉት። በእናትህ አስቡ። አሁን ሲሉ አዲዳስ ሲሉ ናይክ በቃ።
እንደውም አሪፍን ያደርጉልሽ። ያው የዘንድሮ ልጅ የተቦጨቀ ልብስ አይደል የሚለብሰው? እዚህ ጋር ቡጭቅ፣ እዚህ ቡጭቅ፣ እዚህ ቡጭቅ፣ የተቦጫጨቀ ነው።
ዲዛይነር አይጥ ይለዋል እኮ ነው። አለቀ በቃ።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም ነው? ሰላም ነው? ፊትዬ እንዴት ነሽ? ምነው ፊትሽን ዘብዝፈሽዋል? እፈሺው እንጂ ምነው በሰላም ነው?
ምን እባክህን አስኔ ልጆቿ ከውጭ የላኩላትን ልብስ ብትሰጣት እነዚህ ስማቸውን አልጠራም አይበሉባት መሰል።
ምን የዘንድሮ አይጥ እኮ ከሰው አልተሻለ።
ጠራኸው? ውሽ።
እኔ የምልህ ቶኬ፣ የድሮ አይጥ እንዴት ነው?
የድሮ አይጥማ ስርዓት ያለው ግብረ ገብ የሚያውቅ ነው። አመት በዓል ከሆነ የተጣለ አጥንት እያመጣ ይቅጣል። አመት በዓል ካልሆነ ባዘቦት ቀን ደግሞ እንጨቶች፣ ጣውላዎች እየያዘ ይቅጣል። ጾም ስላለው በቃ እንደ ዘንድሮ አይጥ የሰው ልብስ አይደለም።
እውነት ተናግረሃል። እኔ ግን እናንተ ትብሱ እኔ ትብስ ተባብለን ተከባብረን ነው የምንኖረው።
እንዴ እንዴት?
ያው ከመኝታዬ በፊት በሳህን አቀርብላችኋለሁ። እሱን ይበላሉ። ካልጠገቡ እጅ ያወጣሉ፣ ይጨመርላቸዋል።
በልተው።
ይገርማል።
ሚጥዬ ሚጥዬ፣ ምኑን ነው የበላችብሽ ግን?
አንተ እንደ ደረቱ ላይ እኮ ነው በእናትህ የበላችሁ።
ውይ ይሄማ ወንድ አይጥ።
እንዴ ጾታው እንዴት አወቅ?
እንዴ እና ሴት ልጅ ደረት ላይ የምትሰራለች እንዴ? ቶኬ ቆይ ምን ሆነ እንደዚህ የዘነጥከው? ሻሻ የታለች ግን?
ፏ አልኩብሻ። አንድ እባክህ ያ ብሎክ 24 ያለው አወቀው ቴዲ ጨበሬ ለቆብኝ ነው እባክህ አስደምማታለሁ።
እግዚኦ እግዚኦ፣ እንደው ምን ጉድ ነው! ሌሊቱን በሙሉ እኮ ሲያንጎዳጉዱ ነው ያደሩት። አይ አይ አይ፣ እኔስ አሁንስ
ቆይ ምን ፈልገው ነው?
እነሱማ እያሉ ያሉት ቤቱን ለልማት ስለምፈልገው ይነሳል ምናምን። የምር።
ምን ነገር ነው በእግዚአብሔር እዩት በእናታችሁ። ዛሬ ደግሞ እንዴት አድርጋ እንደበላች ቢንቺ አጋሰስ የሆነች።
ቆይ ግን ግርም የሚለኝ ማለት ሁል ጊዜ አንቺን ብቻ የሚበሉት ለምንድን ለምን የማምዬ ነው ይበሉት?
ሚጥዬ ዝም በያቸው። እንደው አሁንስ ምን ባደርግ ነው የሚሻለኝ? ውይ
ቆይ እኔ የምላችሁ ለምን ስተኙ በመዘብዘፊያ ውሃ አስቀምጣችሁ ለምን አተኙ?
ኧረ እባክህ ሰምጦ እንዲሞቱ። አዎ እባክህ የአሁን አይጥ በጣም ብልጥ ነው። ይኸውልህ ያስቀመጥከው መዘብዘፊያ አለ ዋኝቶ dive ምናምን ምናምን ሰርቶ ነው የሚወጣው።
አንተ ደግሞ ትቀልዳለህ እንዴ? በእግዚአብሔር ምን አይነቱ ነው?
ቶክዬ አንድ ጨዋታ ላጫወት የሆነ ጊዜ ነው እና እቤት ፍራሽ ላይ ማለት ልጥ ብዬልሃል። ከዛ የሆነ ሰዓት ላይ ግልጽ ሰዓት የሆነች ሞንደል ሞንደል እያለቻት በጣም ሰ ከዛ ብድግ አደረኩና ጫማዬን ሳብ አደረኩልና ቀስ ብዬ ማለት አለ ምላ ላረጋስ ላጣለች ማለት ከዛን ጥግ ላይ ጠቀስ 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 አታደርግ ይመስላል። እዛ ቀን እንዴት እንደተናደድኩ ወይኔ ጉዴ!
እባክህን ተው። የምን ቀልድ ነው አንተ ደግሞ? ይልቁን እስከ ቶክቻው ጋር ሄዳችሁ መርዙን ግዙልኝ። በቃ ተነሱ ባካችሁ። እኔን እንደው ልብስ ያልቀረ የልጅ ያልቀረ እንክት አድርጋ በላይ አፈር አባቷ ሄዱ በቃ።
ቆይ ድርቅ የሚያደርግ ነው እንደዚህ አይኑ ፍጥጥ ግጥጥ ነገር ነው የፈለግሽው ወይስ እብደት ምናምን ይሄ ጨርቋን ጥላ ምናምን አብዳ ምናምን እቃዋን ጥላ ከአካባቢ እንዲጠፋ የሚያደርግ ነው የሚሰጥሽ? የቱ ነው የሚሻልሽ ቶኬ?
አረ ማሳበዱ ይቅር እንዴ ኃጢአት ነው። ባይሆን ድርቅ የሚያደርገው ይሁን።
ወይ ከሁለቱ ቀላቅዬ ምናምን ትቀምሚያታለሽ እንዴ? እንደዛ ላድርግልሽ?
አረ ከድሬ አይጦቹን እንደ ፈንድ ዷ እያረክ ልታፈነዳቸው ነው እንዴ?
በቃ እንደዛ ካልክ ድርቅ የሚያደርገውን ውሰዳ።
ምን ቀን ነው የምትሉት ከድሬ? Expire date የለው?
በፈረንጆች 1996 ድረስ ነው የሚሰራው። ግን መርዙ ስትሰጣት በቅቤ ነው።
ታላግጣለህ እንዴ? በቅቤ መርዙን ለእኔ ስጠኝና እኔ እውጠዋለሁ። እንዴ ምን ሆነህ ነው? አመት በዓል ቆይቷል ከመጣ። አሁን ቅቤ ከየት ሊመጣ ነው?
መፈለግ ነዋ። ደግሞ ስትሰጣቸው ምግብ ከመብላታቸው 30 ደቂቃ በፊት ነው። ሰምተሃል?
በቃ አንጠው። እሺ በቃ ከጎረቤት ምናምን እንፈልጋለን። ስንት ነው?
አይ ትንሽ አሉልሽ የኔ ጣፋጭ።
Peace ነው ሻሩካ።
አረ ጠፋሽ።
ምን እጠፋለሁ እባክህ፣ ስራ busy ሆኜ እኮ ነው።
አሁንም እዛ ኢንተርኔት ቤት ነው መሰለኝ።
ትቀልዳለህ እንዴ? አዲስ ስራ ጀመርኩ አይደል እንዴ?
አረ አልሰማሁም። ምነው ስራ ቀየርሽ ነው?
የራሴን ኢንተርኔት ቤት ከፈትኩ እኮ አባቴ።
ኧረ ሰው ተተኩሷል። አረ ገንዘቡ ከየት መጣ ግን በእናትሽ?
ከየት መጣ ትላለህ እንዴ? ከእናንተ ጋር ከምጀናጀን አዲስ ዜጋ ጠበስኳ።
አንቺ ዜጋ ጠበሽ?
አዎ ጠበስኩ እኮ።
ኧረ እኔ አላምንም። እና መቼ ልቆሰቆሹ ነው?
ከጨረሰልኝ እንግዲህ ከ2 ወር በኋላ ሱዳን ነው።
እንዴ ሱዳን ነው ወይስ ሱዳን ሱዳን ወይስ ደቡብ ሱዳን?
ሻሩኬ አገኘ?
አይ እየጠየኳ ነበር እባክህ።
ምን እሺ ቶኪቸው ምንድን ነው?
ማዘር እኮ እባክሽ ምን አይጥ አስቸገራቸውና አይጥ መርዝ ግዙልን ብለው ገዝተን ነው።
እና
እናማ መርዙ የሚሰጠው በቂቤ ነው አሉ። ቅቤ አላችሁ?
እና ቅቤ ፈልጋችሁ ነው የመጣችሁት?
አዎ።
በቃ ምን ጣጣ አለው? ሱዳን ሲሄድ ሸቀል ሸቀል አድርጌ ላምጣላችሁ። ትቀልዳላችሁ እንዴ? አይጧ ላይ invest ልታደርጉ ነው?
ሰላም ነው? እንዴት ነህ?
ቆየሽ እኮ።
እዚህ እንደማዘር እኮ ይዞኝ ነው። በእናትህ በቃ በእናትህ እኔ ቶሎ መሄድ ነው የምፈልገው። እሺ እዛ ሂጅ ለማዘርም ቢሆን በቃ ልብስ ምናምን መላክ ነው የምፈልገው። በቃ ፎቅ መስራት ምናምን ነው የምፈልገው። እሺ?
ታዲያ በፍጥነት ሀብታም ለመሆን እኮ የሚያስፈልገው ውጪ መሄድ ሳይሆን እዚህ መዝረፍ ነው።
ኡፍ በእናትህ አትቀልድ። እኔ በቃ እዛ ሂጅ ራሴንም ማዘርንም መቀየር ነው የምፈልገው።
ይኸውልሽ ከአረብ ሀገራት ሊባኖስ፣ ቤሩት ምናምን ርካሽ ናቸው። ዱባይ ገባሽ ማለት ግን የሀብት ማማ ላይ ወጣሽ ማለት ነው።
እና ስንት ብር ነው ዱባይ?
6000 ብር።
ኧረ አልተወደደም።
6000 ብር ከዚህ ወለጋ እንኳን ትራንስፖርት ስንት ነው?
እኔ እንጃ አላውቅም።
6000 ብር እኮ የምከፍለው አንቺ 18 ዓመት አልሞላሽም። የመታወቂያ አለ፣ የቪዛ አለ፣ የፓስፖርት አለ። በጣም ብዙ ወጪ አለብኝ።
ብር ግን የለኝም። ወይ በቃ ሲልም ቢሆን ጠይቄ አመጣልሃለሁ።
በቃ ትንሽ ብር ለ process ፈልጊ፣ ሌላውን እዛ ሄደሽ ሰርተሽ ትከፍያለሽ።
ደሞዙ ግን ስንት ነው?
20 ምናምን 20,000 ብር።
ብር። በቃ እዛ ሂጅ ለማዘር ፎቅ ምናምን ልሰራላትና በደንብ ጦራታለሁ ማለት ነው ማዘር።
እንኳን ለእናትሽ ለሰፈሩ ሰው ትተርፊያለሽ።
ኧረ የሰፈሩ ሰው እራሱ brand በ brand ነው እንጂ ማረገው።
ጊዜ ቢያሳየኝ ባሽ ነግሪኝ ሰው እኔ እንዳንቺ አልሆንም አጠራት።
ማዙ ኧረ እባክሽ እባክሽ፣ እንደ ኧረ ዓይንሽን ዝቅ አድርጊው። በምን ልታይ ነው? አፍንጫ ላይ ነው የሚደረገው። እንደሱ።
አስኔ ይህን ጭንብል በመግዛት የማምዬን ጠላ ሳንቀምስ እንዳንውል ስላደረግሽን በጣም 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 እናመሰግናለን።
ባባዬ ባባዬ።
በህይወት ኖሮ ቢበጠብጡን ይሻላል እኮ።
አንቺ አልሽ አንቺ አልነበርሽ እንዴ? ቆይ አንዴ ደረቴ ላይ አንዴ ብብቴ ላይ ምናምን ምናምን ቢሪሪ ስትይ ነበር።
እና በሉብኝ አልኩ እንጂ በሽታ መሞት እፈልጋለሁ አልኩ እንዴ?
መርዙን እኮ በቅቤ ሰታችኋቸው ቢሆን ኖሮ እንደዚህ አይሸቱም ነበረ። እናንተ እኮ በረጋ ዘይት እኮ ሰታችኋቸው ነው። እርግጠኛ ነኝ እንደዚህ ያገማቸውና ጥንብት ያደረጋቸው ዘይቱ ነው። በቃ ዘይቱ።
ቶኬ።
አቤት።
ሻሩክ፣ እነዚህን አይጦች መርዝ እንዳበላችሁ የሞቱትን ይዛችሁ ወለቅ።
እሺ እነሳለን። ቀጥል። ተጠንቀቁ። መጣ። አስኔ ደብቀሻታል። ቆዳ መልስ የታለች? ያዛት ያዛት።
ስሙ ስሙ ስሙ፣ መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ።
እንቺ ይሄንን ውሰጂና ሰውነትሽንም ተባበሽ፣ አሁን ይሻልሻል።
እኔ አልፈልግም፣ ይቅርብኝ። ሐኪም ቤት ነው መሄድ የምፈልገው።
ኧረ የምን ሐኪም ቤት ነው? አፍሪካ ውስጥ እኮ ህመምንና መሪን ቻል ማድረግ ነው የሚያዋጣው። ምክንያቱም እግዜር በቃ ሲል ብቻ ነው የሚለቁ።
ዝም በይ አንቺ ወፈፌ። እንቺ እንቺ
እንደምን ዋላችሁ? እንደምን ውላችኋል?
እግዚአብሔር ይመስገን። ግቡ ግቡ፣ ፊት አውራሪ።
አይ አልገባም፣ እዚሁ አየሩ ላይ ይሻለኛል። ትንሽ ቀዝቀዝ ይበለኝ። እ? እንዴት ነው ሚጡ በጎ አለች?
ምንም አትልም ፊት አውራሪ። ምን አይነት መርዝ እንደሆነ እንጃ። አይጥ እንዲህ ሲሸት አይቼም አላውቅም። እፍ! ወይኔ ምንድን ነው የምታክለው? እርሶ የቀለቧት አይጥ ናት እኮ። አስንዬ ነይ ነይ ግቢና እንያት። ነይ በእናትሽ ነይ።
አንድ የቀረችኝ እኔም ልብሴ ልትበላብኝ ነው። በቃ
አይዛችሁ በእኔ ጣሉት፣ አስወጣታለሁ።
እሺ።
ትወጪ እንደሆነ ውጪ፣ እኛ ጠብ አንፈልግም። ውጪ። አልወጣም ካልሽው መጨረሻሽ ያው አልወጣም ካልሽ
ውረጅ ብዬሻለሁ። እንዳትበላሽ። ውረጅ ብዬሻለሁ። እንዳትበላሽ። ዘነዘና እንደ አንደኛ ሽሙ ቀጫጭና እንደ ጌሾ ውቀጫችሁ።
ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላዬ ገረኔ ፍቅር።
ከአሁን በኋላ ምንም ሀሳብ እንዳይገባችሁ፣ ችግሩን እንዳለ ተቆጣጥሮ ነው አለ። የሚገርማችሁ ነገር ከ15 ወጥመድ የተረፈው እቺ ነች። አንድ
ሁሉንም አደረግከው፣ አልጋው ስርስር ያለውን ሳይቀር።
ሁሉም ቦታ አጥለቅልቄዋለሁ።
ብረት ድስት ውስጥ ሁሉ ሳይቀር።
እስኪ እንግዲህ እናያለን፣ አሻሩኬ እናያለን።
አሁን እኮ የቀረችው አንድ የተረገመች የተረገመች ስም አልጠራም።
ለአንድ አይጥ ነው የሁላ ወጥመድ ያጠመድከው።
ጠራው።
ውይ በስተት ነው ማሪ፣ ተማለጂ፣ ፍረጂ፣ እባክሽን ተይ። 10 ልጆቼ ላይማ ተጨምረሽ ምን ሊውጠኝ ነው? አለቀልኝ በቃ። ለነገሩ ምን ታመጣለች? ምን አባቷ ታመጣለች? በቤት ውስጥ የሚበላም እንኳን የለም። ከ10 ልጆቼ ተርፎ በፍጹም አታገኝም። አሁንማ ሻሼም አርግዛለች፣ ምግቡም አልቋል። ሳህን ጀምራለች መብላት።
እሺ በቃ አሁን ስም አይጠሪ ማደር እንጀምራለን።
እሷማ ቅድም ለጥቂት ከእጄ ነው እኮ ያመለጠችው።
ኧረ ፊት አውራሪ እንዴ!
አንቺ ወፈፌ አልሄድሽም? ማለቴ ያው አመለጥኳት ለማለት ነው።
አራስ ነኝ በእናትሽ ቅድም እንደተፈጠረኝ ነገር
ፊት አውራሪ ቀጥል።
ተበለው ያበለው የጣሊያን ካድሬ። እኔ የአይጥ አለርጂ አለብኝ እንጂ ፈርቻ አይደለም።
አለርጂ?
ያው ማለቴ ዶክተሩ ጸጉር ካለው እንስሳ ጋር አትጠጋ ብሎኝ።
ውሸታም! መቼ ዕለት ከውሻው ጋር ሲጫወቱ አልነበር እንዴ? ቆይ
እና የውሻና ስም አልጠራም ጸጉር አንድ ነው እንዴ?
እንዴ እንዴ! ቆይ አንተ ከዛ ሁላ ወጥመድ አምልጣ ነው እንጂ የወጣችው።
እችማ ፈንጂ አምካኟ ነች። በቃ ዲዛይነሮቹ ናቸው እንዳለ በመርዝ ያለቁት።
በቃ እነ ቲቲ እነ ሊሊ አድርገዋል ማለት ነው።
ስራዬ እንዳልሰራ ምቀኛ የበዛ አለፈ ጊዜያቱ በዋዛ ፈዛዛ። ስሙ።
ሰላም፣ እንዴት ወንቅጫው እንዴት ናችሁ?
እንዴት ነህ? ኖር ኖር ኖር
እንዴት ናችሁ? እንዴት ናችሁ? እማማ ይህ ወጥመድ የሚሰራ አይመስልም። ቻይና ሰራሽ ነው። ዛሬውኑ ችግሮት ይፈታል። ምንም አያስቡ።
እንዴት? ቆይ አልገባኝም።
ማስረሻ ይባላል። ጎበዝ ጎበዝ የእንስሳት ሐኪም።
እና ታዲያ የእንስሳት ሐኪም ይዘህ የመጣኸው አይጦቹን እንዳክማቸው ነው?
ይቅርታ የኔ ቆንጆ፣ አንዴ ልናገር።
የኔ ቆንጆ ነው ያልከው? Thank you, ti amo amore። ቀጥል ባላቶኒ።
ምን መሰላችሁ፣ የእንስሳት ሐኪም ሲባል ዝም ብሎ እንዳይመስላችሁ።
ሰውን በስነ ስርዓቱ አላከማችሁ። ምን እንስሳት ላይ ወስዶ ፊት አደረጋችሁ?
ማሚዬ እንደዚያ ይባላል። ዶክተር ገብታውን ስራ መስራት ትጀምራለች። ነይ ግቢ።
እችላለሁ። Thank you። ከዛ በፊት ግን በአይጧ ችግር የደረሰባቸውን የግል ተበዳይ ማናገር ይኖርብኛል።
ወይ ጉድ! ስሟን ጠራህብኝ።
የማን የአይጧን?
ምን ነው ልጄ፣ ተው እንጂ።
ከመልሶ እንደምረዳው የግል ተበዳይ እርሶ ሳይሆኑ አይቀሩም።
እውነትህን ነው ልጄ። እንደው በጣም ነው የተሰቃየሁት። ውይ ውይ።
አያስቡት፣ ችግሮት አሁን ይፈታል። እስቲ አንዳንድ ጥያቄዎችን ይመልሱልኝ።
እሺ ልጄ፣ ምን ገዶ?
በጣም ጥሩ። አይጧ ማመፅ ከጀመረች ስንት ጊዜ ሆኗታል?
የመድኃኔ ዓለም ዕለት፣ የአመቱ መድኃኔ ዓለም ዕለት አንድ ሳምንት ሆኗታል።
አመፁን ለማብረድ ምን ምን ተጠቀማችሁ?
ምን ነበር የተጠቀምነው? ወጥመድ፣ መርዝ ነው።
እንዴት ነው አመፅን ለማብረድ የሰላም ድርድር ለማድረግ አልሞከራችሁም?
ተው እንጂ ከአይጧ ጋር። ውይ ስሟን ጠራኋት።
አዎ ከአይጧ ጋር።
እንዴ ስሟን አትጥራ ተባልክ አይደል እንዴ?
ይቅርታ፣ እርግጠኛ ነኝ እንዴ ከስም አልጠራም ጋራ የሰላም ድርድር አድርጎ ችግርን መፍታት ይቻላል ብለው ነው አይደል?
አዎ ብለው ነው ባላቶኒ።
እሺ፣ እሱን ለማየት ተዘጋጁ። ችግሩ የተፈጠረው እዚህ ነው።
አዎ እዚህ ነው።
አመሰግናለሁ። የሰላም ድርድሩ አሁን ይጀምራል። ሰላማችሁን ታገኛላችሁ። ሁላችሁም አሁን ተመልከቱ። እንግዲህ እችን ላይጧ እችን ለኔ።
እንዴ ለኔስ?
አሁን ሁላችሁም የሰላሙን ድርድር ተመልከቱ። ሰላማችሁን ታገኛላችሁ።
አለቀላቸው። አይጦቹ አለቀላቸው። በቃ
ወይኔ ወይኔ ወይኔ! የሁላችሁ ይህች አይጥ አይደለችም፣ ዘመዶችን በሙሉ ጨርሰውብኛል ብላለች፣ አለቃችሁም ብላለች። ወይኔ ወየውላችሁ።
ስማታ ናንጂ እንዴ ናንጂ
ኧረ ወይኔ!
ወይ ይኸውልኝ፣ ይኸውልኝ፣ ይችን ተንከሲስ ይኸውልኝ፣ መቁረቢያዬን በላችብኝ። አፈር አባቷ ትብላ።
እች ምቀኛ፣ እች ምቀኛ አገኛታለሁ። ዝም በይ በቃ።
እንዴ ፊት አውራሪ ቢዟ ምን ሊያደርጓል?
ያው ልማጸናት ልለምናት ነው እኮ እኔ።
የት አገኘሻት?
ስሙ ስሙ ስሙ፣ መወዳችሁ ስሙ ስሙ ስሙ፣ መወዳችሁ ስሙ ስሙ ስሙ፣ መወዳችሁ ስሙ ስሙ ስሙ፣ መወዳችሁ ስሙ ስሙ ስሙ፣ መወዳችሁ።